በተመሳሳይ በዋግ ኽምራ ብሔረሰብ አስተዳደር ከ7500 በላይ ተማሪዎች ክልል አቀፍ የስድስተኛ ክፍል ፈተና መውሰዳቸውን የብሔረሰብ አስተዳደሩ ትምህርት መምሪያ ገልጿል። ተማሪዎች የተሻለ ውጤት እንዲያመጡ ሲሰራ መቆየቱንም ትምህርት መምሪያው ገልጿል። ተጨማሪውን ከደጀን ታምሩ እንከታተል።
በዋግኽምራ ብሔረሰብ አስተዳደር የስድስተኛ ክፍል ክልል አቀፍ ፈተና እየተሰጠ ነው። ለፈተናም በቂ ዝግጅት ሲያደርጉ መቆየታቸውን የተናገሩት ተማሪ ያሬድ ባይና ተማሪ ዳግማዊ ሻምበል መምህራን ዓመቱ ሙሉ አስፈላጊውን ትምህርት በመስጠት ድጋፍና ክትትል ሲያደርጉላቸው መቆየታቸውን ገልጸዋል።
ፈተና ይፈትኑናል በደንብ አድርገው። እሁድና ቅዳሜ ማጠናከሪያ ትምህርት ይሰጠናል። በትምህርት ቤቱ አማካኝነትም አጋዥ መጽሐፍን በመቀበል ጥሩ ዝግጅት አድርገናል።
ብዙ ድጋፎችም ተደርጎልናል። ለምሳሌ አጥቁሮ አዲስ አዲስ ስለሆነ አጥቁሮም አለማምዶናል። በተገቢው መንገድ አከናውን ጨርሰናል። ለሴቶች የተለየ ደግሞ ድጋፍ ተደርጎልናል፣ ማለትም የስነ ልቦና ማለት ነው።
በፈተና ጊዜ የሚደረግን ኩረጃ የኮነኑት ተፈታኝ ተማሪዎቹ ለመጀመሪያ ጊዜ በክልል ደረጃ የሚሰጠውን የስድስተኛ ክፍል ክልል አቀፍ ፈተና ቀዳሚ ሆነው በመውሰዳቸው ደስተኛ መሆናቸውን ተናግረዋል።
የመጀመሪያ ተፈታኝ በመሆኔ ደስታ ተሰምቶኛል። የመጀመሪያ ተፈታኝ በመሆኔም አሪፍ ውጤት አምጥቼ ለማለፍ አቅጃለሁ።
የመጀመሪያ ተፈታኝ ስለሆንኩም በጣም ደስ ብሎኛል። ያው ዝግጅታችን በጥናት ፕሮግራሙ አውጥቶልን በትምህርት ቤቱ አማካኝነት ለወላጅ ተልኳል። በሱም እናነባለን። ትምህርት ቤትም ድጋፍ ጥያቄ እያወጡ ምናምንም ይሰጡናል። ራሳችንም እናጠናለን። የተለያዩ መጽሐፎችን እያነበብን እናጠናለን።
በዋግኽምራ ብሔረሰብ አስተዳደርም በ179 ትምህርት ቤቶች 7590 የስድስተኛ ክፍል ተማሪዎች ለፈተና ተቀምጠዋል ያሉት የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፈ ሞገስ ሁሉም ተማሪዎች የተሻለ ውጤት እንዲያስመዘግቡ ጥረት ሲደረግ መቆየቱን ገልጸዋል።
ልክ 8 ላይ እንደሄድ ነው፣ ስምንተኛ ክፍል ላይ እንደነበረው ሁሉም ተማሪዎች ከቀደም ብለው ፕሮግራሙን አውቀው እንደሚፈተኑ አውቀው ሲዘጋጁ ነው የቆዩት። ለስምንትም ለአስራ ሁለትም እንደሚደረገው የተለየ ድጋፍ ለስድስትም ሲደረግ ነው የቆየው። እነዚህ ነገሮች ተደማምረው የተሻለ ውጤት እንጠብቃለን ማለት ነው።
በአካባቢው ያለው ሰላም ተማሪዎች በጥሩ ስነ ልቦና እንዲፈተኑ እንዳደረጋቸውም አቶ ሰይፈ ጠቁመዋል።
ቻለ ሰላማዊ ፈተና ነው የጨረስነው ስምንተኛ ክፍል ላይ። የስድስተኛ ክፍልም ከዚህ የተለየ ነገር አይኖረው። ሁሉም በዛ ደረጃ ዝግጅቶች ተጠናቀዋል። ማህበረሰቡም ልጆችን ማስፈተን ይፈልጋል። ስለዚህ የተለየ ነገር አይገጥመንም ብለን የምንጠብቀው። እኛም ደግሞ እንደ ትምህርት መዋቅር ያሉ ሁኔታዎችን እየተከታተልን ከሚመለከታቸው አካላት ጋር እየተነጋገርን እየሄድን ያለ ነው። የተሳካ ቆይታ ይኖራል የሚል እምነት አለኝ።
ተፈታኝ ተማሪዎች በተረጋጋ መንፈስና ከኩረጃ ጸድተው መፈተን ይገባቸዋል ያሉት ኃላፊው ቀጣይም የ12ኛ ክፍል ተፈታኞች ከወዲሁ የስነ ልቦና ዝግጅት እንዲያደርጉም አሳስበዋል።